የጌታችን የኢየሱስ ክርስቶስ ሰላም ለሁላችሁ ይሁን። ውድ ወንድም እህቶቼ፣ ዛሬ ከመጽሐፍ ቅዱሳችን ውስጥ አንድ ነገር ልነግራችሁ ወዳለሁ። ሰሞኑን ከያዝኩት ርዕስ ውጭ የሆነ ማለት ነው። እያንዳንዱ ሰው ይሄን ቪዲዮ የሚመለከት ሰው በጥንቃቄ ሊያየውና ሊመረምረው ሊፈትሸውም የተገባ ጉዳይ ነው። ይሄን ተመልክታችሁ ያጣችሁ እንደሆነ፣ በአጠገባችሁ በአካባቢያችሁ ያጣችሁ እንደሆነ በኋላ እኔን ትወቅሱበታላችሁ። ብቻ በጥንቃቄ ስሙኝ። ጌታ የተመሰገነ ይሁን። የዮሐንስ ወንጌል ምዕራፍ 12 ቁጥር 4 ላንብብ። እንደዚህ ይላል ከቁጥር 3 ጀምሮ፣ ማርያምም ዋጋው እጅግ የከበረ የጥሩ ናርዶስ ሽቶ ንጥር ወስዳ የኢየሱስን እግር ቀባች፣ በጠጉሯም እግሩን አበሰች። ቤቱም ከናርዶስ ሽቱ ሞላ። ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለው የስምዖን ልጅ የአስቆሮቱ ይሁዳ ይህ ሽቶ ለ300 ዲናር ተሽጦ ለድሆች ያልተሰጠ ስለምንድን ነው አለ። ይህንም የተናገረ ሌባ ስለነበረ ነው እንጂ ለድሆች ተገዶላቸው አይደለም፣ ከረጢትም ይዞ በውስጡ ከሚገባው ይወስድ ስለነበረ ነው። ክብር ለእግዚአብሔር ይሁን። ቤተ ክርስቲያን ውስጥ ልዩ ፍላጎት ያላቸው፣ የግል ጥቅማቸው የግል ፍላጎታቸው ያሰከራቸው፣ ማንም ሰው በሚሰራው ማንም ሰው በሚያደርገው መልካም ነገር የማይደሰቱ አደገኞች አሉ። ቤተ ክርስቲያን ውስጥ የተሰገሰጉ፣ ማንንም ሰውንም እግዚአብሔርንም የማይፈሩ አደገኞች አሉ። የማንም መልካም ነገር የማንም መልካም ስራ የማያስደስታቸው አደገኞች አሉ። ቢያንስ ከሽቱ መዓዛ በመዓዛው ተደንቆ ለጥቂት ደቂቃዎች ዝም ማለት በቻለ ነበር ይሁዳ። በልቡ ውስጥ የነበረው የከረመው የሌብነት ፍላጎት ግን 300 ዲናሯን ሽቶዋ ተሽጣ የምታመጣዋን 300 ዲናር ለራሱ ተመኝቶ ስለነበረ ተሽጦ በመጣ ኖሮ ይሰርቅ ነበር የሚል ሐሳብ የሚል ፍላጎት ልቡ ውስጥ እጅግ በጣም ገኖበት ጠንክሮበት አሸንፎት ስለነበረ ግን ሴትየዋ ያደረገችውን መልካም ነገር ተቃወመ። ይሁዳ ከሌሎቹ የሚሻልበት ከሌሎቹ የሚለይበት ለድሆች የሚቆረቆርበት አንድም የተለየ ነገር የለውም። ጌታችን ኢየሱስ ክርስቶስ በአካል ባለበት ተቀምጦ በአጠገቡ ተቀምጦ ለራሱ ለክርስቶስ የተደረገውን መልካም ነገር የተቃወመ አደገኛ ሰው ነው ይሁዳ። አጠገቡ ቁጭ ብሎ በደቀ መዛሙርቱ መካከል ቁጭ ብሎ በጌታው በኢየሱስ ክርስቶስ ፊት ቁጭ ብሎ ለራሱ ለክርስቶስ የተደረገውን መልካም ነገር ተቃወመ። ምንድነው እንደዚህ ያደረገው? ልዩ የሆነ ፍላጎት አለው። የራሱ የሆነ ነገር አለው። ለራሱ የሚመኘው ነገር አለው። እንደዚህ ያሉ ሰዎች ቤተ ክርስቲያን ውስጥ አሉ። የራሳቸው ፍላጎት ያሰከራቸው፣ የሚያደርጉትን የማያውቁ፣ ወደሚመኙት ወደሚፈልጉት ነገር ለመድረስ ማንኛውንም ድንጋይ የሚፈነቅሉ፣ ነፍሳቸውን ለአደጋ ሰጥተው ሳይቀር የሚንቀሳቀሱ ሰዎች አሉ። በብሉይ ኪዳንም ነበሩ፣ በአዲስ ኪዳንም አሉ። ሁለተኛ ሳሙኤል ምዕራፍ 15ን አንብቡ። የዳዊትን ልጅ ታገኙታላችሁ፣ አቤሴሎምን። አቤሴሎም የሆነ የሚፈልገው ነገር ነበረው። ንጉሥ ከሆንኩ አገኘዋለሁ ብሎ ያሰበው ነገር ነበረው። ያንን ነገር ለማግኘት ከአባቱ ቤተ መንግስት ደጃፍ ጀመረ ስራውን። አባቱ ከቤት ውስጥ ያገለግላል። ከቤት ውስጥ በፍርድ በተከሳሾች መካከል በተካሰሱ ወንድማሞች መካከል ይፈርዳል። አንዱን ይወቅሳል፣ አንዱን ያመሰግናል፣ አንዱን ይቀጣል፣ አንዱን ነፃ ያወጣል። አቤሴሎም ግን ደጅ ቆሞ አኩርፎ የወጣን ሰው ሁሉ ነገርህ ትክክል ነበረ፣ ክስህ ትክክል ነበረ፣ የተፈረደብህ በቅንነት የሚፈርድ ንጉሥ ስለታጣ ነው፣ እኔን ማን ባነገሰኝ ይል ነበረ። አባቱ በሕይወት እያለ ደጋግሞ ምሕረት ያደረገለት ዳዊት በሕይወት እያለ የአባቱን ዙፋን መቀማትን አጥብቆ ተመኘ። ምንድነው እንደዚህ ያደረገው? ለሕዝብ ማሰብ አይደለም፣ ለሕዝብ መቆርቆር አይደለም። የግል ፍላጎቱ ነው፣ የግል ጥማቱ ነው።
የግል ፍላጎታቸውን መጥቶ ይዞ ቤተ ክርስቲያን ውስጥ የሚመላለሱ ሰዎች የሚያደርጉትን አንዳንድ ነገር ነግራቸዋለሁ። አንደኛ፣ እናንተ ከሰራችሁት ልማት፣ እናንተ ካደረጋችሁት መልካም ነገር በላይ እነሱ ያጠፉት ተቀባይነት እንዲኖረው እንዲያገኝ ይፍጨረጨራሉ። እናንተ አልምታችሁ ሰርታችሁ መልካም አድርጋችሁ ጥሩ ነገር ሰርታችሁ እንድትናቁ፣ የእናንተ ጥሩ ነገር እንዲደበቅ እንዲቀበር፣ እነሱ የሰሩት ጥፋት ደግሞ እንደ መልካም ነገር እንዲመዘገብላቸው ይፈልጋሉ። የእነሱ አሻራ ያለበት ብቻ፣ እነሱ የሰሩት ብቻ ትክክል ነው ብሎ ያስባሉ። የማንንም መልካም ስራ አይቀበሉም። ሁለተኛ፣ ወደሚፈልጉት ነገር ለመድረስ ማንኛውንም አጋጣሚ ይጠቀማሉ። ማንኛውንም አጋጣሚ፣ ማንኛውንም አጋጣሚ፣ ማንኛውንም አማራጭ ለነፍሳቸው እንኳ አደገኛ የሆነ ነገር ሳይቀር ይጠቀማሉ። የሚጎዳቸውንና የሚጠቅማቸውን እንኳን አይለዩም። ሊያመጣባቸው የሚችለውን አደገኛ ነገር እንኳን አይገነዘቡም። ፍላጎታቸው፣ ትኩረታቸው ወደሚፈልጉት ነገር መድረስ ብቻ ስለሆነ እንደዚህ ያሉ ሰዎች የተከላችሁትን ነቅለው አጠገቡ ቆሞ ይጮኻሉ። የገነባችሁትን አፍርሰው አጠገቡ ቆሞ ይጮኻሉ። ይሄው ተነቅሏል፣ ይሄው ፈርሷል ይላሉ። የግንባታ ሰው ለመምሰል፣ የልማት ሰው ለመምሰል፣ የስራ ሰው ለመምሰል የደከማችሁበትን አውድመው ይጮኻሉ። ይኸውና ወደመ እኮ፣ ይኸውና ጠፋ እኮ ይላሉ። እራሳቸው ነቅለው፣ እራሳቸው ቆርጠው ጥለው፣ እራሳቸው ሰብረው ጥለው፣ እራሳቸው በትነው፣ ራሳቸው አጥፍተው ራሳቸው ይጮኻሉ። የደከማችሁበትን የለፋችሁበትን ተቀባይነት ለማግኘት ጥሩ ሰው ነው ለመባል እያጠፉ እየነቀሉ እያወደሙ እያበላሹ ይጮኻሉ። ማለዳ ተነስተው። ሌላው ባህሪያቸው ምንድን ነው? እነሱ አገልጋይ መስለው መታየት የሚፈልጉት፣ እነሱ የሚነቁት ብድግ ብሎ ካንቀላፉበት፣ ከተዘናጉበት፣ ከተደበቁበት የሚመጡት ጥፋት ሲገኝ ነው። የሆነ ሰውዬ ስህተት ሰርቷል ሲባል ከተደበቁበት መለከት ይዞ ይወጣሉ። ከልማት በላይ ጥፋትን ይሰብካሉ። ከተገኘ ነገር በላይ የታጣ ይታያቸዋል፣ ይመስላቸዋል። አገልጋይ ሊባሉ የሚችሉት የእናንተን ጉድለት የእናንተን እንከን ሲያወጡ፣ እናንተን ሲያሙ፣ ስለ እናንተ ሲያወሩ ይሆን ይመስላቸዋል። አገልጋይ የሚሆኑት ጥሩ ሰው የሚሆኑት ያኔ ይመስላቸዋል። ለዚህ ነው ደጅ ቁሞ አባቱን ያማ የነበረው አቤሴሎም። አቤሴሎም ጥሩ ሰው ነው ለመባል ደጅ ቆሞ የወለደውን አባቱን ያማል። ደጅ ቆሞ በወለደው በአባቱ ላይ ይዶልታል፣ ያምጻል። አያችሁ። ሌላው ባህሪያቸው ከልክ በላይ ደፋሮች ናቸው። ከልክ በላይ ደፋሮች ናቸው። ወዳሰቡት ነገር ለመድረስ ነፍሳቸውን ሳይቀር ለአደጋ ይሰጣሉ። ይሄ ጥሩ ነው፣ ይሄ መልካም ነው፣ ይሄ አሳፋሪ ነው፣ ይሄ ደግሞ የማያሳፍር ነው እንኳን አይሉም። ነውር የሚባል ነገር እንኳን አይገባቸውም። ነውር የሚባል ነገር አቤሴሎም የጎዳው መስሎት ያሸነፈ መስሎት አባቱን በስተ እርጅናው ከዙፋኑ ላይ አስነስቶ አሳደደ። በኩራት በኩራት ሆኖ እየኮራ እየተዝናና ጀግንነት እየተሰማው አባቱን በረሃ ለበረሃ አንከራተተ። በስተ እርጅናው በሽምግልናው ተከብሮ መቀመጥ በነበረበት ዕድሜ የአባቱ አልጋ ላይ ወጣ። የአባቱን ሚስቶች አስነወረ። ነውረኛ ነገር አደረገ። በእስራኤል ታሪክ ውስጥ መሰማት ያልነበረበትን ነገር አደረገ። መፈጸም ያልነበረበትን ነገር ፈጸመ። እኛ ራሳችን ዛሬ ስናነበው፣ ስናየው፣ ስንሰማው የሚሰቀጥጠንን ነገር አቤሴሎም አደረገ። በፍላጎቱ፣ በጥማቱ፣ በልቡ ውስጥ ባደረ ባሳወረው በግል ፍላጎቱ ምክንያት።
እንደዚህ ያሉ ሰዎች ህዝብን ማገልገልን ሳይሆን በህዝብ መገልገልን ነው የሚፈልጉት። ህዝብ ማገልገል ለነሱ ጉዳያቸው አለ። በህዝብ መገልገል ነው የሚፈልጉት። ህዝቡን መጥቀም ሳይሆን በህዝቡ መጠቀም፣ እናንተን ደረጃ አድርጎ ወደሆነ ነገር መውጣት፣ እናንተ ላይ ተራምደው ወደሆነ ነገር መውጣት፣ ቆማችሁም ሬሳችሁም ሞታችሁም ይሁን በእናንተ ላይ ተራምደው ወደሆነ ነገር ለመድረስ ይጣጣራሉ፣ ይፍጨረጨራሉ። ቤተ ክርስቲያን ውስጥ ጥሩ ነገር የተሰራ የሚመስላቸው እነሱ ሊቀመንበር ሲሆኑ፣ እነሱ ኃላፊ ሲሆኑ፣ እነሱ መሪ ሲሆኑ ብቻ ነው። ቤተ ክርስቲያን በሕይወት አለች ብሎ የሚሉት እነሱ የመሪነት ቦታ ላይ ካሉ ነው። ቤተ ክርስቲያን ጥሩ ናት የሚሉት እነሱ ኃላፊነት ተሰጥቷቸው ስልጣን ተሰጥቷቸው ከሆነ ብቻ ነው። ለእግዚአብሔር ክብር ሳይሆን ለራሳቸው ጥቅም፣ ለእግዚአብሔር ክብር ሳይሆን ለራሳቸው ፍላጎት የሚሳሱ፣ ለዛ የሚሞቱ፣ ለዛ የሚሰዉ አደገኞች ናቸው። አበሰሎም ፍላጎቱን ሲያሳድድ ነው የሞተው። ይሁዳ ፍላጎቱን ሲያሳድድ ነው የሞተው። እንደዚህ ያሉ አደገኞች በቤተ ክርስቲያን ውስጥ አሉላችሁ። ፈትሹ፣ ዞር ዞር ብላችሁ ተመልከቱ፣ ታገኟቸዋላችሁ። በብዛት አሉ፣ በብዛት አሉ። ተደብቀው የበግ ቆዳ ለብሰው የተሰማሩ አሉ ቤተ ክርስቲያን ውስጥ። ዞር ዞር ብላችሁ ፈልጉ። ስለ ማንም መልካም ነገር አይነግሯችሁም። ስለ ማንም ጥሩ ነገር አያወሩላችሁም። ማንንም ጥሩ አገልጋይ ነው አይሉ፣ ማንንም ጥሩ ክርስቲያን ነው አይልም። የማንንም ስራ እከሌ እኮ የሰራው ነገር ጥሩ ነው ሲሉ አታገኟቸው። ከእናንተ ሩጫ በላይ የራሳቸውን መተኛት ሊሰብኩ ይፈልጋሉ። ከእናንተ ቅድስና በላይ የራሳቸውን እርኩሰት ሊያጸድቁ ይፈልጋሉ። እንደዚህ ያሉ ሰዎች ቤተ ክርስቲያን ውስጥ አሉ። እንደዚህ ያሉ ሰዎች ያሉባት ቤተ ክርስቲያን ዝንተ ዓለም ስትሰቃይ ነው የምትኖረው። እነሱ በኖሩበት ዕድሜ ሁሉ ቤተ ክርስቲያን ሰላም አይኖራትም፣ እረፍት አይኖራትም፣ አትረጋጋም፣ አትሰክንም። አገልጋዮች አይበረክቱላትም። በቅንነት በጽድቅ የሚያገለግሉ ሰዎች አይበረክቱላትም። እንደዚሁ ያሉ ሰዎች ሁሉን ሲወጉ፣ ሁሉን ሲተናኮሉ፣ ሁሉን ሲያደሙ፣ ሁሉን ሲያቆስሉ ስለሆነ የሚውሉት የሚያድሩት፣ ቤተ ክርስቲያን እንደነዚህ ባሉ ሰዎች ምክንያት ሰላም ታጣለች ሁል ጊዜ። ተመልከቷቸው። እነሱ ማጥፋት ባትችሉ ራሳችሁን ከእንደዚህ አይነት ሰዎች ጠብቁ። መርዝ ይዘሩባችኋል፣ እንክርዳድ ይዘሩባችኋል። አገልጋዮቻችሁን እንዳትቀበሉ፣ አምናችሁ እንዳትከተሉ ያደርጓቸዋል፣ ያጠፏቸዋል። እግዚአብሔር ከላካቸው ሰዎች መንፈሳዊ አገልግሎትን እንዳታገኙ ያደርጓቸዋል፣ ያሰናክሏቸዋል። መጋቢዎቻችሁን እንድትጠሉ፣ እረኞቻችሁን እንድትጠሉ፣ መሪዎቻችሁን እንዳትከተሉ፣ እንድትጠረጥሩ ያደርጓቸዋል። በድላችሁ ስትገሰጹ ንስሐ እንዳትገቡ ያደርጓችኋል። ጥፋታችሁን አምናችሁ በእግዚአብሔር ፊት ምሕረት እንዳትጠይቁ ያደርጓችኋል። ስንቶቹን እናውቃለን። በእንደዚህ ያሉ ሰዎች ምክንያት ጠፍተው የቀሩ፣ ወድቀው የቀሩ፣ ተመልሶ መልማት ያቃታቸው፣ ልክ ነው የተገሰጽኩት በድዬ ነበረ ማለት ያቃታቸው ስንቶቹን እናውቃለን። እንደዚህ ያሉ አደገኛ ሰዎች ቤተ ክርስቲያን ውስጥ አሉ። ከነዚህ አደገኞች ተጠበቁ። ከነዚህ አውዳሚዎች ተጠበቁ። ከነዚህ ቤተ ክርስቲያን ውስጥ የሚኖሩ የቤተ ክርስቲያን ጠላቶች ተጠበቁ። ጌታ ይባርካችሁ።